ሰላም አሌይኩም የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣው እንግዲህ ሀይሚዬ ሀሰን እንግዲህ ይዤላችሁ መጥቻለሁ። ያው ሀይሚዬ እንዳያቻት በጣም ታማለች። ሀሰን ማንም ጥፋተኛ ማድረግ አይቻልም ብለዋል ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ሀሳብ አስተያየታችሁ አይለየን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። ኢትዮጵያ ሀገራችን ሰላም ያርግልን። ያው ዛሬ እንግዲህ እንደነገርኳችሁ ሀይሚዬ ያው በጣም ታማለች እንዳያችሁ። ሀሰን እንግዲህ ልጠይቅሽ ብሎ እንግዲህ ሐኪም ቤት ድረስ ሄዶ ያው መስኮት ላይ ያው እዛው በር ላይ ነው ቆመህ የምታናግራት ብላ በግድ ለምኖ ነው የሄደ ማለት ነው። እና በበር ላይም አልተመለሰም፣ ውስጥ ገባ። ያው ሀይሚ በጣም ተሰምቷታል፣ በጣም ተናዳለች። ለምን አስገባችሁት? ለምን መጣ? እኔ እሱና ብሩክ ማየት አልፈልግም ብላለች። ሀሰንና ብሩክ ማየት አልፈልግም፣ ለምንድን ነው ከእመሜ ላይ የምትጨምሩብኝ ብላ በጣም ተናዳ ተሰምቷት ተናግራለች ማለት ነው። የተከበራችሁ ቤተሰቦቼ ማለት ነው። እና ሀይሚዬ የኔ ውድ አይዞሽ እንግዲህ ያሽርሽ፣ እንግዲህ አላህ ያሽርሽ እላለሁ። ኢንሻአላህ አፊያሽን ይመልስልሽ ጤናሽን ማለት ነው። እና ያው አንዳንዴ እንደምታውቁት እኛ እንዳሰብነው አይደለም፣ የሆነ ነገር ሊከሰት ይችላል። በጣም ከባድ ነው ማለት ነው። እንግዲህ ያው ሰሞኑ እንግዲህ እንዳያችሁት ነው። ያው ሀይሚዬም እንግዲህ ሐኪም ቤት ውስጥ ናት። ሀሰን ደግሞ እኔ ጥፋተኛ አይደለሁም፣ ጥፋተኛ ምኑ ላይ ነው? ሁላችሁም አንተ ጥፋተኛ ነህ፣ አንተ እንዲህ ነህ ብላችሁ የምትናገሩ ላልክ ያው ከብሩኬ ጋር እንግዲህ ሀይሚዬ በጣም ብዙ ነገር አሳልፋለች። ያው ጥፋተኛው ማን እንደሆነ እንግዲህ አለሁ አለም ማለት ነው። ግን እዚህ ጋር ፍቅር ከባድ ነው ሀሰን ማለት ነው። ፍቅር ከባድ ነው። ያው ሀይሚዬ እንግዲህ ብሩኬን ያው በግልጽ ባትነግረውም ቢሆን በጣም ትወደዋለች ማለት ነው። ስለዚህ አንተ ደግሞ እኔ ምን አጠፋው እኔ ላይ ሁላችሁም ምናምን ያልከው ያው በእርግጥ እንግዲህ ጥፋተኛው እንደነገርኩ ማን እንደሆነ ያው አይታወቅም ማለት ነው፣ ማን ጥፋተኛ እንደሆነ። ግን ሀይሚ ላይ አትፍረዱ ማለት ነው። ሀይሚ ላይ አትፍረዱ። ያው ሀይሚ እንደምታውቁት ከብሩኬ ጋር በጣም ብዙ ጊዜ በጣም ጥሩ ነገር አብሮ ብዙ ነገር አሳልፏል። እንግዲህ ታየኝ እኮ አንድ ሰው ብድግ ብሎ ጥሏችሁ ሲሄድ እንደውም እሷ አልሐምዱሊላህ faint ነው የሚነቅል ማለት ነው። እና በእርግጥ እሷን በጣም ታማለች። ያው ከፍታም ባትናገርም ቢሆን ሁሉም ነገር እሷ በውስጧ አምቃው ነው ማለት ነው። እና አንተ ያው እንግዲህ እኔ ጥፋተኛ አይደለሁም ምናምን የምትል እንግዲህ ጥፋቱ እንደነገርኩ የሚያውቀው አንድ አላህ ብቻ ነው ማለት ነው። አንተ ትሁን ሌላ ሰው ይሁን አይታወቅም። ግን ያው ትንሽ ምንድን ነው ያው ለሀይሚ ብትነግራት መሄዱ ብትነግራት ባይሆን አናግራው ቢሄድ ትንሽ እሷም እንደዚህ አትሆንም ነበረ ማለት። በእርግጥ አንተ መናገር አልፈለግክም ወይም ደግሞ እንዳትናገር ተብለህም ሊሆን ይችላል። ገባ? እሷ ደግሞ የዚህ ህመም ያደረሳት እንግዲህ ብሩኬን በጣም ትወደዋለች፣ ለዛ ነው። ስለዚህ ፍቅር ደግሞ ከባድ ነው። ፍቅር በጣም ከባድ ነው ማለት ነው። እንኳን እንደዚህ ብዙ ጊዜ ያሳልፋችሁ ዝም ብላችሁ ብድግ ብላችሁ ስትሄዱ ቀርቶ ለሴኮንድ ራሱ የምትወዱት ሰው ለሴኮንድ ማጣት በጣም ከባድ ነው ማለት ነው። እና ስለዚህ ሀይሚዬ ራስሽን ጠብቂ፣ አይዞሽ፣ ራስሽን ጠብቂ። ያ የወንዶች ነገር አይታመንም። ወንዶች እንደምታውቁ ነው። ይሄኔ ሴት ብትሆን እንዲህ ብድግ ብላ አትሄድም። ወንድ ግን ወንድ ጣጣ የለውም አባቴ፣ ጣጣ የለውም። ብድግ ብሎ መሄድ ነው በቃ ላስ። ኧረ ይሄ ሰው ምን ይሆናል? ኧረ ምን ይደርስበታል? አንድ ነገርስ ቢሆን አሁን ሴት ቢሆን ዝም ብላ ብድግ ብላ አትሄድም። እና ወንድና ሴት እኩል አይደለም ማለት ነው። ሴት ብትሆን ብዙ ነገር አስባ አስተውላ እኔ እንጃ ብድግ ብላ አትሄድም። ዝም ብላ ኧረ አታረገውም የፈለገ ነገር ቢሆን ማለት ነው። እና ወንድና ሴት በጣም ይለያል ማለት ነው። ወንድ ልጅ ደግሞ ምንም ጣጣ የለበትም። ብድግ ብሎ በቃ ላጥ ነው። ምንም ችግር የለውም። አንቺ ታመሚም እዛው እንትን በይም ምንም ይድረስብሽ መሮጥ ነው በቃ። ምንም ማሰብ ምናምን የለም። የሞቀበት ቦታ መሮጥ ነው ማለት ነው። እና ሀይሚ የራስሽን ጠብቂ ማለት ነው። ሴትና ወንድ እኩል አይደለም። ሴት በጣም የዋህና ርህሩህ አዛኝ ናት። ወንድ ልጅ ደግሞ ጣጣ የለበትም። ስለዚህ ራስሽን ጠብቂ፣ አይዞሽ። እንግዲህ ቤተሰቦቻችን ሁላችሁ እንግዲህ ጸልዩላት፣ ዱአ አድርጉላት ማለት ነው። ሀይሚዬ እንግዲህ ያሽርሽ እያላችሁ ማለት ነው። እና በጣም ከባድ ነው ፍቅር ደግሞ እናንተ ፈልጋችሁት ምናምን አይደለም የሚመጣ ማለት ነው። ያው አጋጣሚ የሚከሰት ነገር ነው እንግዲህ። ስለዚህ ራስሽን ጠብቂ። ሁሉም ነገር አንቺ ስትኖሪ ነው የሚኖር ማለት ነው። ያው አንቺ ስትኖሪ ሁሉም ነገር ይኖር፣ አንቺ ከሌለሽ ሁሉም ነገር ቀሪ ነው። ስለዚህ ራስሽን መጠበቅ አትርሺ ማለት ነው። ከራስ በላይ ንፋስ ማለት ነው። ስለዚህ ሀሰንም ደግሞ ያው እኔ አይደለሁም ጥፋተኛ ምናምን ምናምን እያልክ ነው እንግዲህ። ስለዚህ እንግዲህ አንተም እንግዲህ ከጎኗ ሆነ አብሽሩ አይዞሽ ማለት አለብህ ማለት ነው። አይዞሽ አብሽሩ እያልክ እንግዲህ ከጎኗ መሆን አለብህ እስከሚሻላት ድረስ። በእርግጥ ከባድ ነው ፍቅር። ስለዚህ እንግዲህ ብሩኬም ደግሞ እስቲ ሆዱን አራርቶለት። በነገራችን ላይ እንደ ሆዱ ወንዶች ሆዳችሁ ግን ይራራል ለመሆኑ? የሚራራ ሆድ አላችሁ ይሆን? እኔ እንጃ። እስቲ ብሩኬ ደግሞ እኔ እንጃ የሚጨክን አይመስለኝም። እንግዲህ በጣም እናቱ አክባሪና እናቱ ወዳጅ ነው። እንግዲህ እናቱ የሚወድና እናቱ የሚያከብር ሰው ሴት ልጅም ያከብራል ማለት ነው። ስለዚህ ብሩኬም እንግዲህ የሚጨክን አይመስለኝም። እንግዲህ ወይ በቅርቡ እንግዲህ መጥቶ ጥሩ ነገር የምናይ ይሆናል ማለት ነው። እንግዲህ በቅርቡ ወይ መልካም ነገር አይታወቅም። እኔ እንጃ እንደዚህ የሚጨክንባት አይመስለኝም ማለት ነው። ስለዚህ ያው ሌላው ደግሞ ያው አንዳንድ ሰዎች ምናምን እኛን እንደዚህ የከሌ እንደዚህ ያላችሁ የምትናገሩት ምናምን ይላል ላልከው ሀሰን፣ እንግዲህ ሰዎቹ ምን ያደርጉ የሚያዩት ነገር ነው። ሀሳብ አስተያየታቸው እንግዲህ እየሰጡ ነው ማለት ነው። ስለዚህ አንተ ከሌ እንዲህ ያለ ከሌ እንዲህ ያለ ብለህ ያው አይሰማህ ለማለት ፈልጌ ነው። ሰው ሀሳብ አስተያየቱ መስጠት ይችላል፣ ክፍት ነው ማለት ነው። ስለዚህ ሁሉም የተሰማውን ሀሳብ አስተያየት መቀበል ግዴታ ነው ማለት ነው። ያው አንተን የሚወቅሱ ወይም ደግሞ አንተን የሚናገሩ አቅራቢያዋ ስላለ ከእሷ ጋርም ከዚህ በፊት ብዙ እንግዲህ አብራችሁ ብዙ ጊዜ ስለነበራችሁ አብራችሁ ስለሰራችሁም ነው። የምትቀርብም ደግሞ አንተን አጠገቧ ያለኸው ለዛ ነው። እሷም ያው ስለምትቀርብ ነው። ለምንድን ነው ለእኔ ያልነገርከኝ? ለምንድን ነው የደበቅከኝ? ያው እንደዚህ መሆን ነበር የምትፈልግ ይኸው ሆኜ ያለው እያለችህ ነው ማለት ነው። ሀይሜ ራሱ እየወቀሰችህ ነው ማለት ነው። ስለዚህ ሌላ አስተያየት የሚሰጡ ሰዎች አንተ እንትን ማለት አትችልም ማለት ነው። ያኔ አይሰማ ማለት ነው። ሀሳብ አስተያየታቸው ይስጡ እነሱ የተሰማቸው አስተያየት ያው መስማት ማየት ያንተ ፋንታ ነው እንጂ ሰዎቹ ምንም ያደረጉት ነገር የለም ማለት ነው። ተመልካች ማለት ነው። ያው ሀይሚ ስለታመመች በጣም በሀይሚ የመጣ ነው እንግዲህ ሀይሚ በጣም ስላመማት ያው በዛ ነው እነሱም ሀሳብ አስተያየታቸው የሚሰጡ እንጂ ለሌላ ነገር አይደለም። እና እኔ ንጹህ ነኝ፣ እኔ እንደዚህ ነኝ፣ እከሌ አጥፍተዋል፣ እከሌ ጥሩ ነው ማለት እንግዲህ ማን ጥሩ ይሁን ማን ያጥፋ አይታወቅም። የሚያውቅ አንድ አላህ ብቻ ነው። ግን አንተ ያው አጠገቧ ስላለ ብዙ ሰዎች አንተን ይጠይቁሃል። አንተ ደግሞ እንግዲህ ምላሽ መስጠት አለብህ፣ ግዴታህም ነው ማለት ነው። ሀሳብ አስተያየታቸው ግዴታ፣ ሁሉም ሰው ሀሳብ አስተያየቱ መስጠት አለበት የተሰማውን ማለት ነው።
ለምን ሁሉም ሰው ሀይሚን በጣም ነው የሚወዳት ማለት ነው። እና ሀይሚዬ አይዞሽ እንግዲህ ጠንከር በይ፣ እንደነገርኩሽ ቆፍጠን በይ፣ ጠንከር በይ፣ ጠንካራና ጎበዝ ሴት መሆን አለብሽ። ያው እንደነገርኩሽ ነው፣ ወንድና ሴት እኩል አይደለም። ወንድ እንደምታውቂ ነው፣ ሴት ደግሞ የዋህ ናት፣ አትችልም። አንጀቷ ሩህሩህ ነው፣ ሩህሩህ አንጀት ነው ያላት ማለት ነው። ሴትና ወንድ በምንም አይገናኝም፣ በምንም እንጂ ሴት ልጅ አሁን ሀይሚ ብትሆን እንደዚህ ሳትነግረው ዝም ብላ ብድግ ብላ እኔ እንጃ አትሄድም። ያው የተለያዩ እዛው እያለች prank ታረገዋለች እንጂ እንደዚህ ጨክና አትሄድም። ጨክና ጥላው አትሄድም። ስለዚህ ያው እንግዲህ ብሩኬም ይጨክናል ብዬም አላስብም። ያው መልካም ሰው ነው፣ እናቱን አክባሪ ነው። እንግዲህ በቅርቡ መጥቶ እስቲ እኛም መልካምና ጥሩ ነገር የምናይ ይሆናል። መቼ እናቱን የሚያከብር ሰው ያው ሴት ልጅን ያከብራል ብዬ ስለማስብ ማለት ነው። የሴት ልጅ በጣም ትልቅ ክብር አለው። ስለዚህ ኢንሻአላህ ሀይሚዬ አይዞሽ ማለት ነው። እሺ ወዴ አይዞሽ፣ ጠንከር በይ። እንደነገርኩሽ ነው። አንቺ አንድ ነገር ብትሆኚ ራስሽ ላይ የሆነ ነገር እንትን ብትይ የምትጎጂው አንቺ እንጂ ማንም አይደለም። ሁሉም ሲቀር ይቀራል። ግን ሁሉም ነገር አንቺ ስትኖሪ ነው ሁሉም ነገር የሚኖር ማለት ነው። ለማን ብለሽ ራስሽን ጠብቂ፣ ጠንከር በይ ራስሽን ማለት ነው። በእርግጥ ከባድ ነው። አንድ በጣም የምትወዱና በጣም የምትቀርቡት ሰው አብሯችሁ ብዙ ነገር ያሳለፈ ሰው በአንድ ጊዜ እረሳዋለሁ ማለት ዘበት ነው። በጣም ብዙ ጊዜ ይፈጃል። በነገራችን ላይ ቤተሰቦቼ ማለት ነው ያው እናንተ በጣም የምትወዱት ሰው በአንድ ጊዜ እረሳዋለሁ ማለት እንደነገርኳቸው ነው። በጣም ከባድ ነው፣ ግን በጣም ጊዜ ይፈጃል። ከዛ በኋላ ከሆዳችሁ ከወጣ ደግሞ በቃ አበደን በቃ ትቆርጣላችሁ። ሴት ልጅ በጣም ትዕግስት አላት። በጣም ትዕግስተኛ ናት። በጣም ብዙ ጊዜ ትጠብቃለች፣ ሰብር አላት። ትዕግስት አርጋ አርጋ ከዛ በኋላ መጨረሻ ላይ ግን ከቆረጠላት መመለሻ የላት። በቃ ቆራጥ ናት ማለት ነው። ግን እስከምትቆርጥ ድረስ አመታት ወራት ይፈጅባታል። ቶሎ አትቆርጥም ማለት ነው። ስለዚህ እንግዲህ ሀይሚዬ ማለት ነው አይዞሽ፣ ጠንከር በይ። በተረፈ እንግዲህ አላህ ያሽርሽ እላለሁ። ቤተሰቦቼ እንግዲህ እናንተም እስቲ ሀሳብ አስተያየታችሁ ታች አስቀምጡልን። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። እንግዲህ ኢትዮጵያ ሀገራችን ሰላም ያርግልን። በተረፈ ሰላማችሁ ይብዛልኝ። ሰላም አሌይኩም ወረህመቱላሂ።